ሞተሩ ጫጫታው እስፓልት ዳር ስለሆነ በቃ ሞተር ጫጫታ ብታዩ፣ ልጆች ራሱ ተሰብስበው እዚህ ኡኡ እያሉ እየተጫወቱ እየዘለሉ ነው የሚውሉት። እና አበረታቱኝ። ወደዚህ ራሱ ቤት ነው፣ ይሄ ሁሉ ቤት ነው፣ አይታይም እንጂ በአጥር ውስጥ ይሄ ሙሉ ቤት ነው። ወደዚህ ቤት ነው፣ ወደዚህ ቤት ነው። አያችሁ ጫጫታ ኢንሻአላህ እኔ ዛሬ ነው የሚያየው። ጎመን ምናምን አለ እዚህ አያችሁ። ይሄ ከዚህ የጥሩ ስር ቤቱ ነው። ከዛ ልቅ በጣም ቤት ነው። አስፋልቱ ዳር ስለሆነ አሁን ደግሞ ወደ ጓሮ አካባቢ ሄጄ ነው የሚመጣው። ብር ቢኖር እኮ ይሄ ቦታ የሚያሰራበት ነበረ። ይሄ አካባቢ ይሄ ማለት ነው ሰፊ ነው። ከዛ እስከዛ ሰፊ ነው። ይሄ ራሱ ይነሳል። ይሄ ቆሻሻ ከተማ ቆሻሻ የሚጣልበት በጣም ሩቅ ነው። ይሄንማ ለእንጨት ሲደርቅ እናቃጥላለን ብለን ደርድረን ነው እንጂ። እና ይሄ ራሱ ወደዚህ ከዛ ወደዚህ አንድ ቤት ከዛ ወደዚህ አንድ ቤት ነው። ይሄ ሁሉ ከዚህ ወደዚህ ኩሽና ይሰራ ነበረ። ብር የለም ብቻ ኢትዮጵያ አይናችን ጨፍነን ነው የገባነው። ሞልቶን አይደለም የገባነው። አበረታቱኝ እሺ። የሞተር ድምጽ ደግሞ ወላሂ ላዚም። እና እኔ ደግሞ ይሄን አስወግጄ አላውቅም። YouTuber ከየት ላምጣ? Share የሚያረገኝ አንድ ቪዲዮ ማስታወቂያ የሚሰራኝ እንደዚህ ስል ደግሞ እምቢ አሉ። እናንተ እያሳደጋችሁ ሁሉም ኮራ። አመቲቷ 2 ቀን ናት። አራት ተው አበረታቱኝ በአላህ ሱብሃንአላህ ወላሂ ላዚም። አሁን እኔ ሞልቶኝ አይደለም፣ እስቲ እንደ ሰው ሰርቼ እለወጣለሁ ብዬ እንግዲህ አንድ ሰው የሚያኝ ሰው የለም። እና እኔም እህታችሁ ነኝ። አበረታቱኝ፣ share like አድርጉኝ። ቪዲዮ ሁሌ ስለቀ ይውልኝ። መጀመሪያ የለቀኩት ቪዲዮ ራሱ አለ ይውልኝ። እስቲ ለኔ የሚለፍልኝ ደካማ ወንድም አለኝ። አንድ እህት የለኝም፣ አንድ ወንድም የለኝም። አረብ ሀገር እኔ ነበሩ መጣሁ። ይሄ ልጆቼን በቃ ብዙ ስቃይና መከራ ነበረ። በዛ መሀል ደግሞ አደራ ሰጥቻት የነበርኩት እናቴ ሞተችብኝ እና አበረታቱኝ፣ አበረታቱኝ፣ አበረታቱኝ። ይኸው ጫጫታ መንገድ ውስጥ አይሰጡም። እንግዲህ አበረታቱኝ እላችኋለሁ ውዶች። ከአላህ በታች እናንተን አመኛለሁ። አደራችሁ share አድርጉልኝ። አንድ ሁለት ሰው የሚያይ እናንተ ራሱ ስታዩ share አድርጉልኝ፣ like አድርጉልኝ። Share like እያደረጋችሁኝ አበረታቱኝ። እነዚህ አቡካቶ ናቸው። እነዚህ እንግዲህ እንጨምራለን ጎመን ምናምን። ሱብሃንአላህ እንደዚህ ተስፋ ከአላህ አይቆረጥም። ነገ ከነገ ይሻላል ብዬ ነበረ። አሁን አንድ አመት እኮ ቶሎ ነው የሚመጣ። 10,000 ብር ከፍዬ ማለት ለለውጥ ነበረ ሰርቼ ልለወጥ ነበረ የከፈልኩት 10,000 ብር ከፈልኩትና ሰው ራሱ እየናቀብኝ ነው። እና ምን አለሽ አንቺ ደግሞ አንቺ ማነው ጥቅም አለ እንደሚከፍልሽ ነገር አለ እንዴ እያሉኝ ነው። አንቺ ዋይፋይ የሞላሽው ምን ጥቅም አለ እያሉኝ ነው። እና እስቲ አበረታቱኝ፣ share አድርጉልኝ፣ like አድርጉልኝ። እስቲ ከአላህ በታች ምናልባት እና ጀዛአችሁን አልረሳም መቼም ቢሆን ምናልባት ከጥሩ ደረጃ ከደረስኩ እንደ ሰው ከተለወጥኩ እንግዲህ እኔ እንጃ ያአላህ ብቻ ወላሂ ጥያቄ ካላችሁ ጠይቁልኝ፣ እመልሳለሁ። Like share አድርጉኝ። ዛሬ ተናድጄ ነው። እስቲ ደከመኝ ልቀመጥ። በጣም ተናደድኩና ራሴ በራሴ ነው የምቀርጸው። ማን ያየኛል? ማንም የለም እኮ ልጆቹ ገና ህፃን ናቸው። እኛ famous አይደለንም። Famous ቢሆን ታዋቂ YouTuber ኦች ጋር እንሰራለን። እሱስ ከየትም ላምጣ? ዛሬ እኮ ስልክ አያነሱም፣ share አድርጉልኝ አያረጉም፣ ደውለሽ እንኳን ስልኩንም አያረጉም። ትላንት የነበሩበት ቦታ ረሱ። ስለዚህ እናንተ ምን ችግር አለ? አዲሶች እንደኛ ሰው የሌላቸው አላህ ብቻ ነው ያለነው፣ ሰው የለንም የሚያበረታታው አብረን የምንሰራው የለም። ስለዚህ ምን ችግር አለ? ምን ችግር አለ?
ብቻችን እኛ ምስኪኖች በብቻ ስንሰራ በቃ ላዝም ለውሸት ላዝም ደግሞ በቃ ጥሩ ሰው ይዘን ታዋቂ ሰው ይዘን የሆነ ውሸት ለመደርደር፣ ለሆነ prank፣ ለሆነ ነገር በቃ እስቲ እኛ ከየት እናምጣ? ማንም አይፈልግንም። እኛ ምስኪን ነን። ሱብሃንአላህ ወላሂ አበረታቱኝ። እንግዲህ ካላህ በታች እንግዲህ ምናልባት አላሁ አክበር። አሰላሙ አለይኩም ወረህመቱላህ ቤተሰብ፣ ራሴን እየቀረጥኩ ነው እና እንዴት ናችሁ? ሁሉ አማን ነው? አላህ ለእናንተ ለሀገራችሁ ያብቃችሁ። ዛሬ በጣም ተናድጃለሁ። ምን ሆናችሁ ነው ግን ተናደድኩት? እንደ ሰው ሰርቼ እለወጣለሁ ብዬ ሞልቶኝ አይደለም ዋይፋይ ያሞላሁት ማለት ነው። ለመዘናኛ ደግሞ ሞልቶኝ ሳይሆን እናንተ ካላህ በታች ሆናችሁ አበረታቱኝ፣ like አድርጉኝ፣ share አድርጉልኝ። እኔም መሮኝ ውጭ ሀገር መልሼ እንዳልሄድ። እንግዲህ ሴት ልጅ ታውቃላችሁ ከባድ ነው። ልጆቻችን እናሳድግ፣ ልጆን ላሳድግ፣ ልጆችን ላሳድግ ጥዬ እንዳልሄድ። አሁንም ጥዬ ከሄድኩ ደግሞ ታውቃላችሁ እናንተ የልጅ ፍቅር እና ብዙ ነገር አለ እና ለዛ አበረታቱኝ። አረ በአላህ አበረታቱኝ። እኔ እኮ በአላህ ብዬ አላውቅም። እንኳን ወላህ የሚለው ሰው ራሱ ሁለት ሶስት ወላህ የሚለው ሰው አትበሉ። በቃ አላህ እኮ የተከበረ ነው እያልኩ ነበረ። ዛሬ ብቻ ነው በቃ ሲያይ ሲያይ live ያገባሉ፣ ማንም የለም። ቪዲዮ ለቃለሁ፣ ማንም የሚያኝ የለም። እና ምን ችግር አለ? እኔ እህታችሁ አይደለም ብታበረታቱ። አረብ ሀገር እንኳን አሁን ከፍቶኝ መልሼ ከሚሄድ እንዲሁ ምናልባት አላህ ሰበብ አድርጎልኝ አሁን 10,000 ብር ኮፍዬ የሞላሁት ዋይፋ እኔ ሞልቶኝ ሳይሆን ለመዘናኛ ሳይሆን ሰርቼ ይለወጣል። አረብ ሀገር ደግሜ አልሄድም። ልጆችን አሳድጋለሁ፣ አስተምራለሁ። የኢትዮጵያ ኑሮ እኮ በጣም ከባድ ነው። ግን ምን ሆናችሁ ነው ግን እናንተ አሁን ታዋቂ የሆነችበት ቦታ ሄዳችሁ እዛ ብቻ comment ስትጽፉ እዛኛው ጋር በቃ እኔስ ታዋቂ ሰው ማን ገዝቼ ላምጣ? እምቢ አሉ። ብደወሉ እኮ አያነሱ፣ share አድርጉ ሲባል አያረጉም። ግን ምን አለ እናንተ ትልቅ ያረጋችሁ like share እያረጋችሁ ያሳደጋችሁ ሰው ቤታቻቸውን መልሶ አላዩም። ትላንት በየት እንደነበሩ እኮ ረሱ። እና የተቸገሩትን like አድርጉ ማለት share አድርጉልኝ አበረታቱን ሲባል እሺ አይሉ። እሺ ቆይ እኛስ አሁን ለምሳሌ በቃ ማንንም አያዩንም። በቃ ዝም ብለን በቃ እንደው ቪዲዮ እንለቃለን። አንድ ሰው አያይም። Live ላይ ይገባሉ፣ አንድ ሰው አያያልኝም። ምን አለ እስቲ ቆይ ወላሂ አልዓዚም ማለት ነው። በጣም እንደው እኛም ማለት ነው እንደ እስቲ በታች ያለንበት እኛ በራሳችን ጎፍር በራሳችን idea የምንመጣው እስቲ አበረታቱ። ውሸት አላወራንም። ዛሬ prank ነው እያል፣ ዛሬ እንደዚህ አይነት ነው እያል፣ ዛሬ ነው ተፋታች፣ ዛሬ አገባች፣ ዛሬ እንደዚህ ከሌት እንደዚህ ያረጋት prank ምናምን አናውቅም። በራሳችን ብቻ በራሳችን idea እንመጣለን። ዞሮ የሚያየን የለም። ሁሌ ውሸት ትከታተላላችሁ። ምሳሌ ሁሌ ውሸት ከምታበረቱ ከታች ያለንም እኛ ምስኪኖች አይደለንም እና እኛን ብታበረታቱ ምን አለ? እና አበረታቱኝ። ይሄ በዚህ ላይ ኢንሻአላህ አላህ ካለ በዚህ ላይ ኢንሻአላህ አላህ ካለ ይሄ ሞላሉ አታክልት ምናምን ማለት ነው። ኢንሻአላህ በዚህ ማለት ነው። ኢንሻአላህ እስቲ አበረታቱን በአላህ ብዬ አላውቅም። ዛሬ ብቻ ነው። እስቲ share አድርጉልኝ፣ like አድርጉልኝ። ኢንሻአላህ ይሄ ደግሞ ካሮት ነው። ይሄ ሽንኩርት ነው። ኢንሻአላህ በኋላ ሞላለሁ ትንሽ ቆይቼ ማለት ነው። እዚህ ደግሞ ቡና አለ ገና ነው። እንግዲህ ገጠርን ደግሞ ማየት ከፈለጋችሁ እስፋልት፣ ይሄ ከተማ ወደዛ ነው፣ ወደዚህም እስፋልት ነው። እንግዲህ አበረታቱን በአላህ ብዬ አላውቅም። ዛሬ ብያለሁ። ለምን አየው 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 ተናደድኩ። አንድ ሰው የሚያይ አንድ ሰው comment የሚጽፍልኝ አንድ ሰው like የሚያደርገኝ ቆይ እኔ እንደ ሰው ሰርቼ እለወጣለሁ ብዬ ነው እንጂ እኔ ሞልቶኝ ደልቶኝ አይደለም ይሄን ዋይፋይ የሞላሁት። ይሄ ደግሞ አጥር ነው። አጥራችን በዚህ እና ወላሂ አበረታቱን በአላህ ብያችኋለሁ። አሁን ሁላችሁም share አድርጉልኝ። አሁን የምታዩት ቢያንስ ሁለት ሶስት ሰው ታዩኛላችሁ። እስቲ share አድርጉልኝ በአላህ።
አንድ ቀን በአላህ ብዬ አላውቅም። እኔ እንግዲህ አበረታቱኝ በዚህ ኢንሻአላህ አላህ ካለ እና እሞላለሁ። እንግዲህ እዛ ልብስ አጥቤ ያለው፣ አሁን ልብስ አጥቤ ያለው፣ ዝናብ ዘመኑን እየዘነበ ነው። እንግዲህ ይሄ ስራ ይታያል ይመስላል። በዚህም አታክልት ምናምን እሞላለሁ፣ ጎመን ተክላለሁ። እንግዲህ ኢንሻአላህ አላህ ካለ አበረታቱን፣ እስቲ አበረታቱን በአላህ። እኔ እኮ አንድ ቀን በአላህ ብዬ አላውቅም። እስቲ አበረታቱን። ከፈለጋችሁ ጥያቄ ካላችሁ ጥያቄ ጠይቁኝ፣ እመልሳለሁ። ኢትዮጵያ ነኝ። እስቲ አበረታቱን። ከተማ ራሱ ሄጄ በማየት ከፈለጋችሁ ሄጄ ቀርጻለሁ፣ live ላይ ይገባለሁ፣ ችግር የለም። ዋይፋይ በስልክ ስላለው ማለት ነው። ግን እይታ ከሌለ ቪዲዮ እለቃለሁ ብል ራሱ ያኔ ሞራል የለኝም። Live ራሱ ዝም ብዬ ነው የሚገባ፣ ሁለት ሰው ነው የሚያየኝ። እኔ በዚህ ሁኔታ 4000 ሰዓት ከየት ላምጣ? እሺ በዚህ ሁኔታ እናንተ share ካላረጋችሁኝ፣ like ካላረጋችሁኝ፣ ካላያችሁኝ እኔ አሁን ለምሳሌ ለጥቅም ብዬ ጉዳት ሊግባ ዋይፋን ከፍዬ እናንተ ብታበረታቱ ምን አለሽ? ለምሳሌ ምን ችግር አለ?